በመላው ዓለም ላይ ሆናችሁ የምትከታተሉ የጄኤምኤም ቲቪ እንዲሁም በዩቲዩብ ቻናል የምትከታተሉ ሁሉ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። የጌታ ሰላምና ጸጋ ይብዛላችሁ። ይህ ዓመት የምህረትና የሞገስ ዓመት ነው። አሜን ነው ወይ? እስኪ የምህረትና የሞገስ ዓመት በሉ። ድገሙና በሉ። እግዚአብሔር ምህረቱን በእኛ ላይ ይገልጣል። ሞገሱ በእኛ ላይ ይታያል። ብልጫ በእኛ ህይወት ላይ ይሆናል። ሃሌሉያ! መንፈስ በኃይል አለ። ይገርማል። አመሰግንሃለሁ። ክብር ላንተ ይሁን። ማለዳ ማለዳ አንተ አዲስ ነህ ለካ፣ ማለዳ ማለዳ አንተ አዲስ ነህ ለካ፣ እንደ ትላንትና ከቶ አይደለህም፣ አንተ አትለወጥም፣ ዛሬም አዲስ ነህ። አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁል ጊዜ አዲስ ነህ። አለኝ ብዙ ክብር፣ አለኝ ብዙ ኃይል፣ እንዲህ ነው ብሎ ማን ጠርቶ ያውቃል? አረጀ ተብሎ መርዶ አይነገር፣ ሁልጊዜ አዲስ ነህ አባቴ ክብር። ላባጋዳና ሞራ ባጋቦራ ላባሼ ባላባራ ባጋዲያ ባሳካ ባላቦራ ዲያባ ዲያባሲያ ካማንዳ ላባና። ጌታ እንዳንተ ያለ ለኔ የለ።
ጌታ እንዳንተ ያለ ለኔ የለ። ጌታ እንዳንተ ያለ ለኔ የለም። ጌታ እንዳንተ ያለ ለኔ የለም። አወኩ ብዬ ደምድሜ ሳበቃ ማለዳ ማለዳ አንተ አዲስ ነህ ለካ፣ ማለዳ ማለዳ አዲስ ነህ ለካ። እንደ ትላንትና ኧረ ከቶ አይደለህም አንተ አትለ አጄላ ሀዲካ ባዛብ ሀዴ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ ጌታ፣ አዲስ ነህ፣ አዲስ ነህ፣ ሁልጊዜ አዲስ። እጆች ከፍ ይበሉ እስቲ። አወኩ ብዬ ደምድሜ ሳበቃ ማለዳ ማለዳ አላባሃዲካ ባሃሳብራሃዲካ። ብዙ ነገር ተቀይሯል። ብዙ ነገር ተለውጧል። ማትለወጠው አንተ ነህ። ማትቀየረው በዘመናት አዲስ የሆንከው ኢየሱስ ነህ። ኢየሱስ፣ ኢየሱስ። እጄን አነሳው ላመልክ፣ እጄን አነሳው ላመልክ፣ ለጸጋ የለውም ልክ። እጄን አነሳው፣ እጄን አነሳው ላመልክ። አቤት አቤት አቤት። እጄን አነሳው ላመልክ፣ ለጸጋ የለውም ልክ። ስለዚህ ክብር ይሁን ክብር የማጽናናት ደመና ክብር ዙሪያዬ ከቦታልና ክብር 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 ሚያቋርጥ አይደል ደስታዬ አሃ ምንጩ አንተ ነህ ጌታዬ። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብር ይሰጣል። ክብር ይሁን። የልቤ ጉልበት፣ የልቤ ጉልበት፣ እጆች ከፍ ይበሉ፣ ይንበረከካል፣ ገብተህ ላከምከው ክብር ይሰጣል። ክብር ይሁን፣ ክብር ይሁን፣ ክብር ይሁን።
ኢየሱስ ጌታ ነው። Wow፣ ደስ የሚል መንፈስ አለ። ባርኳቸው እስኪ፣ በዝማሬ ያገለገሉ ነው። ጌታ ዘመናችሁን ይባርክ፣ ጸጋውን ያብዛላችሁ። ባርኳት እስኪ እናታችንን እግዚአብሔር። የምህረትና የሞገስ ዓመት ነው ብያለሁ። ምህረትና ሞገስ ውስጥ ያለውን ነገሮች አይተን ቀጥታ እንጸልያለን። አሜን ነው ወይ? እስኪ እንዲህ በሉ፣ ምህረትና ሞገስ ሆኖልኛል። አሜን አሜን። እንግዲህ በጣም የታደልን ሰዎች ነን። ኢየሱስ የኛ የሆነ፣ አሜን ነው ወይ? መንፈስ ቅዱስ በውስጣችን ያደረ፣ በውስጥ ያለ በሉ፣ እድለኛ ነኝ በሉ፣ የእግዚአብሔር ልጅ ነኝ በሉ፣ የእግዚአብሔር ልጅ ነኝ በሉ። ድገሙና በሉ፣ ድገሙና በሉ። እኔ እግዚአብሔር ልጅ ነኝ ብዬ ሳስብ እግዚአብሔር ትልቅ መሆኑን፣ ከሁሉ የበላይ መሆኑን እያሰብኩ ነው የምናገረው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? በትንቢተ ዳንኤል ምዕራፍ 1 ከቁጥር 8 አነባለሁ። በኢየሱስ ክርስቶስ ስም አነባለሁ። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስና ምሕረትን ሰጠው። ጃንደረቦቹም አለቃ ዳንኤልን መብሉንም መጠጡንም የያዛችሁትንም ጌታዬ ንጉሱን እፈራለሁ፣ በዕድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሱ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም የጃንደረቦቹ አለቃ በዳንኤልና በአናንያ በሚሳኤል በአዛሪያ ላይ የሾመው ሜልዳር እኛን ባሪያዎችን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላው ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያ በኋላ የእኛ ፊትና ከንጉሱ መብል የሚበሉ ብላቴኖቹ ፊት ተመልከት፣ እንዳየኸው ሁሉ ከባሪያዎች ጋር የወደድከውን አድርግ አለው። ይህን ነገራቸውን ሰምቶ 10 ቀን ፈተናቸው። ክብር ለእግዚአብሔር ይሁን። እጃችሁን ከፍ አድርጉ። ባላኩታር ቢስ ቬለደለ ሺባራሃታካምባ። እጅህ ከኛ ጋር ሲሆን አሸናፊነት ይሆናል። የሚመጡት ዘመናት አንተ የሌለህበት ቦታ የማንገባበት፣ አንተ የማትመለክበት የማትነግስበት ስፍራ ላይ የማንገኝበት ጊዜ ይሁንልን። ካንተ ጋር መራመድ ይሁንልን። ካንተ ጋር እንጣበቅ፣ እንያያዝ። ሽታህ ይታወቀን፣ ኃይልህ ይታወቀን፣ ህልውና ይታወቀን። ምህረት እጅጉን ለኛ የበለጠ ካለፉት ዘመናት ይልቅ ይግነንልን። ግሉብ ጋይ ጎር ተበገሶ ባዳሃያጋ። በዘመናችን የተሰሩ ክፉ ስራዎች ሁሉ የሚፈርሱበት ዘመን ይሁን። መራመድ የምንችልበት ዘመን ይሁን። መጨበጥ የምንችልበት ዘመን ይሁን። ሞገስ በእኛ ላይ ይውደቅ። ምህረት በእኛ ላይ ይውደቅ። ብልጫ በእኛ ላይ ይውደቅ። ወይ አላቱራ ዲያባሰካዳ ወልታሚ ማንዶ ኮቦቦ ሸቤሪያ። ሞት የተቆፈሩ ጉድጓዶች ይደፈኑ። ለኪሳራ የተሰሩ ስራዎች ሁሉ ይፍረሱ። ምክሮች ከዘመናቸው ላይ ይፍረሱ። In Jesus' name አሜን። ኢየሱስ ጌታ ነው። ዳንኤል ቦታ ላይ ሁላችሁ የምታውቁት ቃል ነው። በአንድ ነገር ነው የተወራረደው ዳንኤል። እግዚአብሔር በሌለበት ነገር ላይ አልቆምም አለ። እግዚአብሔር በሌለበት ስፍራ፣ እግዚአብሔር ለሌለበት ነገር አልቆምም አለ። ጎናችሁ ያለው እንዲህ በሉ፣ እግዚአብሔር የሌለበት ነገር ላይ አትሁን በሉት። ይሄ ግብዣ ነው፣ የሰባ ግብዣ ነው። የተዘጋጀ ነገር አለ፣ የሚበላ የሚጠጣ ነገር አለ። የሚጠጣና የሚበላውን ሳይሆን ከሱ ጀርባ ያለው ነው ዳንኤል ያየው። ለጣዖት የተሰዋ ነው፣ እግዚአብሔር የሌለበት ነው። ስለዚህ ምን አለ? እምቢ አለ። በልቡ እንዳይረክስ ምን አለ? አሰበ። እምቢ አለ። በሉ እስኪ። አይገርም? አንዳንዴ እምቢ ማለት የሚያመጣው favor አለ ሰው ላይ።
እግዚአብሔር ውጭ የሆነው ነገር እምቢ ስትሉ አይምሰላችሁ። ለጊዜው የተዘጋ ይመስላል፣ ግን ነጋችሁ ላይ እግዚአብሔር ያዘጋጀው ነገር አለ። ብዙዎቻችን እምቢ ብለን ነው። ብዙዎቻችሁ እምቢ ብላችሁ ነው። የእናታችሁ አምላክ፣ የአያታችሁ አምላክ፣ የአባታችሁ አምላክ እየተባለ ሲሰጣችሁ እምቢ ብላችሁ ነው ብዙ መንገድ የመጣችሁት። በየቤተሰቦቻችን የሚመለክ አምላክ አለ አይደል እንዴ? የሚሰዋለት አለ። ይሄን እነሱ እየሰውለት ይሆናል፣ እያጨሱለት ይሆናል። ይሄን ዶሮ እያረዱለት ይሆናል፣ በግ እያረዱለት ይሆናል። እኛ ግን እምቢ ብለናል። ለምን? ሞገስ ይወድቅብሻል፣ ሞገስ ይወድቅብሃል። ለትውልድ ሁሉ መፍትሄ ትሆናለህ። በኢየሱስ ስም ትሆናለህ። አላጋዳ ማሃንቱ ረባሃሽ። ሞገስ የሚወድቅበት ሰው ምን አይነት ሰው ነው ብትሉኝ፣ እምቢ የሚል ነው። አሜን ነው። ንኩትና እምቢ ይበሉት። እምቢ በልቡ እንዳይረክስ አሰበ። ይሄ አለ አምላኬ የለበትም አለ። ለየ እግዚአብሔር እንደሌለበት። በጣም የሚገርመው ከእግዚአብሔር ጋር ስትሆኑ እግዚአብሔር የሌለበት ነገር አያወፍራችሁ። እግዚአብሔር ያለበት ነገር በራሱ ትንሽም ቢሆን ያወፍራቸዋል፣ ትንሽም ቢሆን ያሳምራቸዋል፣ ትንሽም ቢሆን ያስውባቸዋል። ንኩትና እግዚአብሔር ያለበት ትንሹ ይበልጣል በሉት። እግዚአብሔር ከሌለበት ከብዙ በሉት። እግዚአብሔር ያለበት ጥቂቱ ይበልጣል በሉት። ሃሌሉያ! ያድናል። ብዙ ሰዎች እኮ በረከት የሚመስል እርግማን ይዘው ነው። እግዚአብሔር የሌለበት በረከት በራሱ እርግማን ነው። እምቢ አሉ። እግዚአብሔር የለበትም የለበትም፣ no፣ አምላካችን የለበትም። ለኛ ቆሎ ይሰጠናል። Check አሳ ለምን ለትውልድ እያዘጋጃቸው። እኔ እነግራቸዋለሁ። ኢየሱስ ዝም ብሎ አልጠራሽም፣ ዝም ብሎ አልጠራህም። የምትታደገው ትውልድ አለ፣ የምታድነው ነፍስ አለ፣ ከጭንቅ የምታወጣው፣ እንቅልፍ እምቢ ያላቸው፣ ሰላም የሌላቸው፣ የሚሄዱበትን መንገድ የማያውቁ ብዙዎችን ጎትተህ ማውጣት ይሆናል። አሃ ጎን ያለው እንዲህ በለው፣ ልታወጣ ተጠርተሃል በለው፣ ልታድን ተጠርተሃል፣ ልታስመልጥ ተጠርተሃል። ሃሌሉያ! ስራ አላቸው። አሜን። ስራ አለን። አሜን ነው ወይ? 2015 ይብስባቸዋል። ይህ ስራ ይመጣብሃል። የሆነ ክብር የምታስመልጠው ሰው አለ ወይ? አላባካት አላባ ያድናል። ስራ ያለው ሰው እንዲህ ነው እምቢ የሚል ሰው ነው ስራ ያለው ሰው። አሜን። ብዙ የቤተሰቦቻችን ነገር ቀድሞ ብዙ ዓመት ላይ እምቢ ብለን ሊሆን ይችላል። እንደ ሞኝ ተቆጥረን ቅባት የወደቀብን ራሱ፣ ሞገስ የወደቀብን ራሱ ባይዞ ዝም ብሎ አይወድቅም። አንዳንድ ሰዎች ቆመን ስናገለግል አሁን ተነስተን አሁኑን ይመስለዋል። ብዙ መብላት ያቃተን ጊዜዎች፣ ቤተሰብ የራቁን፣ ጓደኛ የራቀን ብዙ ዘመን ነበረ። ነካውና እንዲህ በለው፣ ያለፍክበት መንገድ አስደርቦልሃል በለው። አሁን የምታልፍበትም ሞገስ ያስደርብልሃል በለው። ችግሩን አትጥላው በለው፣ ሞገስ ያስደርብልሃል በለው። ብቻ በለው ከእግዚአብሔር ጋር ሁን። አሜን ነው ወይ? አሜን ነው ወይ? ኢየሱስ ያድናል። እግዚአብሔር የሌለበት ነው አሉ። ምን አሉ? ይሄን አምላካችን አይወደውም። ከጮማው ጋር ለም ጠላትነታቸው ከጀርባው ያለው ነው። God አላጀበውም፣ እግዚአብሔር አላጀበውም። እግዚአብሔር ካላጀበው ነገር አንበላም አሉ። ከዛስ በቃ እግዚአብሔር ከሌለበት ጮማ ቆሎ ስጠንና ፈትነን አሉት። ምክንያቱም ለጣዖት የተሰዋ አንበላም አሉት። ፈትነን አሉት። ኧረ ተው ጉድ ታረጉኛላችሁ እናንተ ቆሎ እየበላችሁ እነሱ ደህና ደህና ነገር እየበሉ በኋላ ፊታችሁ ከነሱ ከስቶ ቢታይ ተጠያቂው እኔ ነኝ፣ አንተ ነህ ያልሰጣቸው ተብዬ። ከኢየሱስ ጋር ያለች ጠብታ የምትሞክሯት ስራ በብዙ በጥንቆላው ዓለም፣ በጨለማው ዓለም፣ በክፉ ዓለም ካመጡት ሚሊየንና ቢሊየን የሚበልጥ ሞገስ በእናንተ ላይ ይሆናል። በሚመጡት ዘመናት ብልጫችሁ ራሱ እግዚአብሔር አምላክ ይሆናል። በሚመጡት ቀናትና ወራቶች እግዚአብሔር አምላክ በቤትሽ፣ በቤትህ፣ በጓዳ፣ በስራህ፣ በአገልግሎት፣ በመውጣት መግባት፣ በትዳር፣ በልጆች መካከል ይገለጣል። እውነት እግዚአብሔር ከእሷ ጋር ነው፣ ከእሱ ጋር ነው መባል ይጀምራል። In Jesus name ሆነ። ቆሎ በልተው ጮማ ከበሉት ጋር ሊወዳደሩ የቆሎ ጉዳይ አይደለም። ከቆሎ በስተጀርባ ያለው፣ ከነገርየው በስተጀርባ ያለው እግዚአብሔር ያለበት ነገር ይጣፍጣል። እግዚአብሔር ያለበት ነገር ያምራል። የሰው ልጅ ህይወቱ ወደ ረብሻ የሚገባው፣ ሰላም ወደ ማጣት የሚገባው የእግዚአብሔር መገኘት ከህይወቱ ሲጠፋ፣ ተስፋ ወደ መቁረጥ የሚገባው የእግዚአብሔር መገኘት ከህይወቱ ሲጠፋ። የእግዚአብሔር መገኘት ኖሮት ባዶ የሆነ በሌላ ነገር maybe ነገሩ ያልተሳካለት ሰው ቢሆን ሙሉ ነው። ታውቃላችሁ፣ የእግዚአብሔር መገኘት ያለ ሰው ያለበትን ሰው ይቸገርም ያገኝም አታውቁትም። ፊቱ ሞገሳ ነው። ዳንኤል check ለመደረግ ቆርጠው ነው የተነሱት። በጣም የሚደንቀው ነገር እምቢ ባሉበት time ላይ እግዚአብሔር በጃንደረቦቹ አለቃ ፊት ምን ሰጣቸው?
ምህረትና ሞገስ፣ mercy and favor በሚመጡት ዓመታት በምትቆሙበት ሁሉ፣ በምትገቡበት መስሪያ ቤቶች፣ ባካታርቤስ ታንዳባ፣ በምትሄዱበት ስራ ስፍራ፣ በምትሄዱበት በቤተሰቦቻችሁ መካከል ሞገስና ምህረት በእናንተ ላይ ይወድቃል። በኢየሱስ ስም ይወድቃል። ፈተና በዚህ ምድር ስንኖር ፈተና እንዳለ የእግዚአብሔር ቃል ያስቀመጠው ጉዳይ። ሰይጣን በማግኘትም ይፈትናል፣ በማጣት ይፈትናል። ሰይጣን የሚፈትነው ለማጥፋት፣ እግዚአብሔር የሚፈትነው ለማጽናት። የምናልፍበት መንገድ እውነት ይመስለናል። Nama hin qabu jechaa jirta. Dhukkubsattee mana cuftee kophaa kee boossee beekta. ጌታ ዛሬ ያስለቀሰሽን አነሳዋለሁ ይበላት።
አሜን።
አመሱ ድግምቶች።
አስፈራራታለሁ።
ልቧን ያዝክ ፍተን።
ከኔ የሆነ፣ ከኔ የሆነ ምን አለ ጌታ አባቴ ከኔ የሆነ።
ዛሬ ደግሞ የሮብ የመጀመሪያው ቀን ነው አይደል? አሜን ነው ወይ? በደንብ አሜን በሉ እስኪ። በጣም ደስ ሊለን ይገባል። ወዳጅ ሰላም አሜን አሜን።
ክብር ለኢየሱስ። እሺ፣ እኔ እንኳን እዚህ physically መጥቼ አይደለም፣ በኦንላይን እከታተል ነበረ። የነብይን አገልግሎት ኦንላይን በፌስቡክ እከታተል ነበርና እሱ እየጸለየ እያለ የሆነልኝን ነገር፣ ያው ብዙ ነገር እግዚአብሔር አድርጎልኛል፣ ግን በእርሱ በኩል የሆነልኝን ነገር ነው አሁን እዚህ ለመናገር የቆምኩትኝ። ክብር ለኢየሱስ ይሁን። እና እየጸለየ እያለ ውሃ ያዙ ይላል። ውሃ ያዙ ሲል ውሃ ያዝኩኝ። ከዛ ቢሮ ውስጥ ነበር የነበርኩትኝ። እዚህ ሲቪል ሰርቪስ ዩኒቨርሲቲ ነው የምሰራው። ቢሮ ውስጥ ቁጭ ብዬ ያንን ውሃ screen ኑ ላይ በደንብ አስጠጋሁትና እየጸለየ ልክ ጸልዮ ካበቃ በኋላ ጠጡ ሲል ውሃውን ስጠጣው ሆዴን ማሳከክ ጀመረኝ። እዚህ እንዳለ በቃ ሆዴን ሲያሳክከኝ እያሳከከኝ እያሳከከኝ ከዛ በቃ vomit ምናምን ሊያረገኝ ነገር እንትን አለ። Vomit አረኩኝ። ከዛ ደወልኩለት፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ስለው በቃ አሁን አዘዘው። ከዛ ውጣ አለው። Vomit አድርጎኝ ጮሆ ወጣ። በስልክ ነው የሆነልኝ። ክብር ለኢየሱስ ይሁን።
ከመውጣቱ በፊት ምን ምን ያደርግ ነበር?
ከመውጣቱ በፊት ልክ immediately ውሃውን ጸልየበት አሁን ጠጡ ስትል ስጠጣው የኢየሱስ ክርስቶስ ደም ነው አለና ጠጡ ስል ስጠጣው በቃ አሳከከኝ፣ አወራጨኝ። በቃ እዚህ ሆዴ አካባቢ በቃ የሆነ የሚያሳክ ውስጡ ገብቼ ባከው ምናምን አይነት ነገር ተሰማኝ። አዎ፣ የተቀመጠው ወጣ። ክብር ለኢየሱስ ይሁን። አሜን። አዎ፣ አሁን በፊት በቃ ሆዴን ሁሌ ይነፋኛል፣ ያስገሳኛል ምናምን ነገር ነበር። አዎ፣ አሁን የለም።
ክብር አስጧ ለጌታ።
አሜን።
ኢየሱስ ያድናል። በኢየሱስ ምስክርነት የጸና ይሁን።
ሁለተኛ አለ።
እሺ፣ ሁለተኛ አለ።
ክብር ለኢየሱስ ይሁን። ሌላ ጊዜ ደግሞ እንደዚሁ ሌሊት 5 ሰዓት 6 ሰዓት አካባቢ ይሆናል በድፍረት ደወልኩለት። ባለቤቴ በጣም ታመመች እና ኩላሊቷን ምናምን ሁለት ጥሩ ያዛት። ከዛ በቃ ነፍስ ውጪ ነፍስ ግቢ ሆነ። ከዛ ውሃ ይዘሃል ወይ አለኝ። አዎ ይዣለሁኝ አልኩና ውሃ መጣሁ አዘጋጀሁኝ። ከዛ እዛ ላይ ጸለየላት፣ ጠጣች፣ በሰላም ተኝታ አደረች ያን ቀን። ክብር ለኢየሱስ ይሁን። የኩላሊቷ።
ኢየሱስ ስጡ።
አሜን።
ኢየሱስ ጌታ ነው። አሜን ነው ወይ?
አሜን።
በኢየሱስ ስም እሺ፣ ኢየሱስ ይባረክ። በኢየሱስ ስም ምስክርነት የጸና ይሁን። ጠላት ከዚህ በኋላ ወደ ህይወት አይምጣ።
አሜን። ኢየሱስ
በምንም አይነት መልኩ ነፃ ወጥተህ ቀር።
አሜን።
በኢየሱስ ስም ቁጭ በል ደስ እያለ።
አሜን።
ላለፉት ጥቂት የማይባሉ ዓመታቶች በሱሉልታ ከተማ የእግዚአብሔር ኃይል ይገለጥባት የነበረችው የመንግሥተ ሰማያት ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን አሁን ደግሞ በአዲስ አበባ ፕሮግራሟን ጀመረች። አድራሻ ሰሚት 72 ፒክፒክ ሱፐር ማርኬት ጋር ያለው ፖሊስ ጣቢያ ጎን። ፕሮግራሞቻችን እሁድ ከ3 ሰዓት ጀምሮ የፈውስ፣ ነፃ መውጣትና የታምራት ጊዜ፣
ዘውትር ረቡዕ እንዲሁም
ዘውትር እሁድ ከ3 ሰዓት ጀምሮ የአምልኮና የእግዚአብሔር ቃል የጸሎት ጊዜ። ለበለጠ መረጃ በ0912 0280 40 ይደውሉ። ኑ ከበረከቶት ጋር ተገናኙ። እግዚአብሔር በባሪያው በነቢይ ቤካ ደምሴ እያለፈ ብዙዎችን እየፈወሰ ይገኛል። ብዙዎችም ከእስራታቸው ነፃ እየወጡ ይገኛሉ።
ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የመንግሥተ ሰማያት ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን